የመንፈስ ፍሬዎች ብፁዕ ቅዱስ አቡነ ሺኖዳ ሳልሳዊ እንደጻፉት፣ ያዕቆብ ሰንደቁ እንደተረጎመው። ምዕራፍ 7 እምነት። ያለፉትን ስድስት ምዕራፎች description box ላይ link ኣቸውን አስቀምጥላችኋለሁ ወይም በ playlist ስለማስቀምጥላችሁ እነሱን እዛ ማግኘት ትችላላችሁ። አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ዛሬው ምዕራፍ፣ ምዕራፍ 7 እምነት። መንፈሳዊ ሕይወት የሚመራ ሰው እምነት አለው። ምክንያቱም ቅዱስ መጽሐፍ ያንን እምነት ከመንፈስ ፍሬዎች አንዱና ከመንፈስ ቅዱስ ስጦታዎች አንዱ ይለዋል። እዚህ ላይ እምነት ማለት ውጫዊ ወይም በተግባር ያልታየ እምነትን ማለት አይደለም። ወደ መላ ሕይወት የሚሰራጨውን መንፈሳዊ እምነት ማለታችን ነው። ከዲያብሎስ ጋር የሚመሳሰል በተግባር ያልታየ ያልተፈተነ ሳይሆን የተግባር እምነት ነው። ሐዋርያት እግዚአብሔር አንድ እንዲሆን አንተ ታምናለህ፣ መልካም ታደርጋለህ፣ አጋንንት ደግሞ ያምናሉ ይንቀጠቀጡማል ብለውናል። አጋንንት ያምናሉ፣ ነገር ግን ይቃወሙታል፣ ስለዚህ ይንቀጠቀጣሉ። በመሰረተ እምነት ማመንና በተግባር ማመን አለ። አንዳንዶች በእውነተኛ ሕይወታቸው ከእምነት እጅግ ርቀው ሳሉ ወደ ቤተ ክርስቲያን በመመላለሳቸው ምክንያት ራሳቸውን አማኞች አድርገው ሊያስቡ ይችላሉ። ነገር ግን እውነተኛ እምነት በተግባራዊ ሕይወታችን፣ በስራዎቻችንና ከእግዚአብሔር ጋር ከሰዎች ጋር በምናደርገው ግንኙነት በግልጽ የሚታይ ነው። ተግባራዊ እምነት በአንድ ሰው ስራዎች ውስጥ የሚገለጽ ነው። ስለዚህ መጽሐፍ ቅዱስ ሲናገር እኔም እምነቴም በስራዬ አሳይሃለሁ ይላል። ይህንን እውነትም ስራ የሌለው እምነት ቢኖረው በራሱ የሞተ ነው ሲል ቅዱስ ያዕቆብ ያስረግጣል። ሕይወት ያለውና ፍሬያማ እምነት ብቻ የተባረከ ነው። እምነትህ ሕይወት ካለው ፍሬ በሕይወትህ ይገለጻል። ምክንያቱም መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳቱም ይጣላል እንዳለ። ሐዋርያውም በፍቅር ሆኖ የሚሰራ እምነት እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምም ብሏል። በእርግጥ ፍቅር በአንደኛ ቆሮንቶስ እንደተገለጸው ብዙ ምግባራትን የሚያጠቃልል ከፍተኛ መንፈሳዊ እቅድ ነው። የእምነት ፍሬው በሕይወታችን ሊገለጽ የሚችለው እንዴት ነው? ይህ ሙሉውን የሕይወታችን ዝርዝር ጉዳዩን የሚሸፍን ረጅም ታሪክ ነው። ይህንንም ከስሜቶቻችን ወይም ከእግዚአብሔርና ከሰዎች ጋር ካለን ግንኙነት ጋር በማጣመር በምሳሌዎች እናብራራ። እግዚአብሔር በሙሉ ቦታ መኖሩንና እንደሚያይህ እንደሚሰማህም በትክክል ካመንክ ፈጽመህ ኃጢአት አትሰራም። እግዚአብሔር ኃጢአት ውስጥ ሳለህ ሲመለከትህ ኀፍረት ይሰማሃል። ዳግመኛም መላእክትና የቅዱሳን መንፈስ ኃጢአት ስትሰራ ይመለከቱሃልና ኀፍረት ይሰማሃል። በምድር ላይ ባሉ ሰዎች ፊት ኃጢአት መስራትም ታፍራለህ። ስለዚህ በዚህ የማታፍር ከሆንክ በእግዚአብሔር ሕልውናና አንተን በማየቱ ላይ ያለህ እምነት ደካማ ነው። እምነቱ ላይኖርም እንኳን ይችላል። ጻድቅ ዮሴፍ ኃጢአትን እንዴት እንደተቃወመ ተመልከት። እንዴት ይህንን ትልቅ ክፉ ነገር አደርጋለሁ እንዳለ። በእግዚአብሔር በጥበቃውና በኃይሉ በትክክል የምታምን ከሆነ አትፈራም። ፍርሃትህ የደካማ እምነት ማስረጃ ነውና። ሐዋርያው ቅዱስ ጴጥሮስ ማዕበሉን በፈራበት ጊዜ መስጠም ጀመረ። ስለዚህ ጌታ አንተ እምነት የጎደለ ስለምን ተጠራጠርክ አለው። በመጽሐፍ እንደተጻፈልን ግያዝ ከተማውን ከቦ የነበረውን የጠላት ሰራዊት ፈርቶ እንደነበር እናነባለን። ነገር ግን ነቢዩ ኤልሳዕ የእግዚአብሔር ሰራዊት ሲያሸንፋቸው አየ። ስለዚህ ያይ ዘንድ ዓይኖቹን እንዲገልጥለት ለግያዝ ጸለየለት። አዎ፣ በሰብአዊ ዓይኖች ሳይሆን በእምነት ማየት ይችላል። ከእርሱ ጋር ያሉትም ከጠላት ጋር ካሉት እንደሚበልጡም ማየት ይችላል። በዚህ ፍርሃት አልባ እምነት ነቢዩ ዳዊት በመዝሙሩ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ብሏል። በሌላኛው መዝሙሩም ሁልጊዜ እግዚአብሔርን በፊቴ አየዋለሁ፣ በቀኜ ነውና አልታወክም ብሏል። ጌታ ካንተ ጋር እንደሆነ በእርግጥ ብታምን አትፈራም። እርሱ ሁልጊዜ በፊትህና በቀኝህ እንደሆነ ካመንክ አትታወክም። ከመዝሙረኛው ጋር ሰራዊት ቢሰፍርብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ ትላለህ። ብዙዎቹ እምነት በማጣታቸው መፍራት ብቻ ሳይሆን ከመጨነቃቸው የተነሳ በተስፋ መቁረጥም እንኳን ይወድቃሉ። በውስጡ ባለው እግዚአብሔር ኃይል የሚያምን ሁሉ ለሚያምን ሁሉ ይቻለዋል የሚለውን የወንጌል ቃል ያምናል። ይህ ቃል እንዴት የሚያስደስትና የሚያጽናና ነው! እግዚአብሔር ሁሉን ያደርግ ዘንድ ቻይ እንደሆነ ሐሳቡም ይከለከል ዘንድ ከቶ እንደማይቻል እናምናለን። ለሚያምን ሁሉ ይቻለዋል የሚለው ቃል አስደናቂና ከፍተኛ የሆነ ነገር ነው። ይህም ስለ ኃይልና ስለ እምነት ፍቱን ሐሳብ ይሰጠናል። ይህ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ የሚለውን የሐዋርያውን የቅዱስ ጳውሎስን ቃል ያስታውሰናል። እምነት ኃይል እስከሆነ ድረስ ሁልጊዜ ለሰው ኃይልን ይሰጣል። በዚህም ምክንያት ላይፈራ፣ ላይጨነቅ ወይም በተስፋ መቁረጥ ላይወድቅ ይችላል። የዚህ ኃይል ምንጭ ለሰውየው ይህን ኃይል የሚሰጠው እግዚአብሔር ነው። ስለዚህም መዝሙረኛው ኃይሌም ዝማሬም ለእግዚአብሔር ነው፣ እርሱም መድኃኒት ሆነልኝ አለ። ሰላም እምነትን ይከተላል። ውስጣዊ ሰላምን ወይም ከእግዚአብሔር ጋር ያለ ሰላምን ይይዛል። ሐዋርያው እንግዲህ በእምነት ከጸደቀን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ እንዳለው ጌታ ኃጢአቶችን ሁሉ እስከ መስቀል ድረስ በራሱ ላይ እንደተሸከመልን እናምናለንና ይህ ሰላም አለን። እንዲሁም በደሙ ከጸደቅን በልጁ ሞት ከታረቅን በሕይወቱ እንድናለን። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር፣ በደላቸውን አይቆጥርባቸውም ነበር ብለን እናምናለን። በእምነትና በሰላም እንደሰታለን። አማኞች ሁልጊዜ ደስተኞች ናቸው። እግዚአብሔር እንደሚጠብቃቸው እምነት ስላላቸው ይደሰታሉ። ፍጹም ኃያልና ርኅሩህ አባት እንደሆነም ያምናሉ። የሚያስፈልጋቸውን ይሰጣቸዋል፣ በንስሐቸው ይቅር ይላቸዋል። እነርሱን በማዳንም ችሎታ ያለው ነውና ያድናቸውማል። በችግራቸው የተጨነቁ ቢመስሉም እንኳን ከሐዋርያው ጋር ሐዘንተኞች ስንሆን ዘወትር ደስ ይለናል ይላሉ። ስለዚህ ሐዋርያው ለሚያምኑ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ብሏቸዋል። የመንፈስ ፍሬዎች ውህደት እንዳላቸው ግልጽ አይደለምን? ማለት ደስታ፣ ሰላም፣ እምነት የመሳሰሉት። የሚያምን መጠራጠር የለበትም። እምነት የጥርጣሬ ተጻራሪ ነው። ስለዚህ የሚያምን መጠራጠር የለበትም። ጥርጣሬ የእምነትን ደካማነት ይገልጻል። ጌታ አንተ እምነት የጎደለ ስለምን ተጠራጠርክ እንዳለው ግንኙነት አላቸው። በእምነት ደካማነት ምክንያት በተደጋጋሚ ብዙዎች በጥርጣሬ ውስጥ ይወድቃሉ። ይጸልያሉ፣ ነገር ግን እግዚአብሔር አይመልስልንም ወይም ለመመለስ ይዘገያል ብለው ያስባሉ። ስለዚህም ይጠራጠራሉ። አንዳንድ ችግሮች፣ አንዳንድ በሽታዎች ወይም አደጋዎች ሲደርሱባቸው ወይም የሚወዱት ሰው ሲሞት የእግዚአብሔርን ፍቅር እና ምሕረት ይጠራጠራሉ። አንድ ሰው በእምነት ደካማ ሆኖ ሳለ እምነትን የሚጻረሩ መጻሕፍትን በማንበቡ ምክንያት መሰረተ እምነትን በተመለከተ ጥርጣሬ ውስጥ ሊወድቅ ይችላል። እውነተኛ እምነት ጽኑና ሊለወጥ የማይችል ነው። እውነተኛ እምነት ሁልጊዜና በሁሉም ጊዜያት በማንኛውም ሁኔታዎች መከራ ወይም ችግር ስር ይኖራሉና። ሐዋርያው ምን እንዳለ ተመልከት። ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉ የማትነቃነቁ፣ የጌታም ሥራ ሁልጊዜ የሚበዛላችሁ ሁኑ። እነዚህን ቃላት እናስታውስ፣ ሁልጊዜም በፊታችን እናስቀምጣቸው። በእግዚአብሔር ብቻ ሳይሆን በእኛ ውስጥና ከእኛ ጋር የሚሰራው ሥራ እንመን። እግዚአብሔር ሁልጊዜ እንደሚሰራ እንመን። ለየብቻችንም ሆነ በህብረት ከቤተ ክርስቲያን ጋር፣ ከማህበረሰብ ጋርና ከመላው ዓለም ጋር ለእኛ ጥቅም ከእኛ ጋር እንደሚሰራ እንመን። በዚህ መንገድ በክስተቶች ሁሉ የእግዚአብሔር እጅ እንዳለበት እርግጠኞች መሆን አለብን። እግዚአብሔርንም ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን፣ እርግጠኞች እንሆናለን። እንደዚህ አይነት እምነት ሰላምና ጽናት ይሰጠናል። የእምነት ደረጃዎች። በሁሉም ሰዎች ዘንድ ወይም በአንድ ሰው የሕይወቱ የተለያዩ ደረጃዎች ውስጥ እምነት አንድ አይነት ደረጃ የለውም። ለአንድ ሰው በተወሰነ ጊዜ እምነት ጠንካራ፣ በሌላ ጊዜ ደግሞ ደካማ ሊሆን ይችላል። በተመሳሳይ መልኩ የጀማሪ ሰው እምነት የተለየ ነው። መንፈስ ያደረበትን ብላቴና አባት ጌታ በጠየቀው ጊዜ ብላቴናው አባት ጮሆ አምናለው፣ አለማመኔን እርዳው አለው። ተአምራትን የሚያደርግ የጠንካራ እምነት አይነትና የፍጹም እምነት አይነት አለ። ስለዚህ ሐዋርያው ተራሮችን እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ አለ። እንደ ማንኛውም ምግባር እምነት ሊጨምርና ጥንካሬው ሊያድግ ይችላል። ሐዋርያው ጴጥሮስ ክርስቶስ በተያዘ ጊዜ በአንዲት ገረድ ፊት እምነቱ ደካማ ነበር። ነገር ግን መንፈስ ቅዱስን ከተቀበለ በኋላ እምነቱ ጠንካራ ሆነ። በዚህም ምክንያት ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል አለ። ሐዋርያውም እምነትን ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው በማለት ገልጾታል። በእምነትና በሚታዩ ነገሮች መካከል ልዩነት አለ። እግዚአብሔር የማይታይ ቢሆንም እግዚአብሔር እንዳለ እናምናለን። በተመሳሳይ መልኩ መላእክትና መናፍስትን በዓይኖቻችን ባናያቸውም እንዳሉ እናምናለን።
ዳግመኛም በምስጢራተ ቤተ ክርስቲያን ውስጥ የምንቀበላቸውን የማይታዩ ስጦታዎችን እናምናለን። የሆነ ሆኖ በእነዚህ ነገሮች እርግጠኞች ነን። ይሁንና እምነትን ራሱን የሚገልጹና የሚያረጋግጡ የተወሰኑ ምልክቶች አሉ። አንድ አማኝ እግዚአብሔር እንዳለና እንደሚኖር የሚያምን ማንም ሰው በእግዚአብሔር ፊት ትቢያና አመድ እንደሆነ የሚያውቅ እንጂ በእግዚአብሔር ፊት በትዕቢት መናገር የማይቻል በመሆኑ ምክንያት ሊታበይ ወይም እብሪተኛ ሊሆን አይገባውም። አንድ ምዕመን በፍርሃት ለጸሎት የሚቆመው ለዚያ ነው። በጸሎት ውስጥ ቅዱሳን በጸሎት ውስጥ ያለ መልካም አቀራረብ ብለው የሚጠሩት ስርዓት አለ። እርሱም መስገድንና የመሳሰሉትን ማለታቸው ነው። አንድ ሰው በእሳት አምድ ፊት እንደቆመ አድርጎ ለጸሎት ይቆማል። ስለዚህ በቅዳሴ ጊዜ በእግዚአብሔር ፊት በፍርሃት ቁሙ፣ ቅዱስ ወንጌልንም ስሙ፣ እግዚአብሔርን በፍርሃትና በመንቀጥቀጥ አምልኩት እንባላለን። በሌላ በኩል በጸሎት ጊዜ ችላ ብሎ የሚቆም፣ ዙሪያ ገባውን የሚመለከት ወይም በተለያዩ ነገሮች ትኩረቱ የሚሳብ በእግዚአብሔር ፊት እንደሚቆም አለማመኑን ያሳያል። በእምነት በሚደረግ ጸሎትና ያለ እምነት በሚደረግ ጸሎት መካከል ልዩነት አለ። አንድ ምዕመን ጸሎቱ እግዚአብሔር ዘንድ እንደሚደርስ፣ በእግዚአብሔር እንደሚሰማ፣ መልስም እንደሚሰጠው ያምናል። እግዚአብሔር እንደሚሰራ እርግጠኛ ነው። ከዳዊት መዝሙራት መካከል አንዳንዶቹ በጥያቄ የሚጀምሩና በመልስ የሚያጠቃልሉት ለዚህ ነው። ለምሳሌ መዝሙር 6 ዓመፅን የምታደርጉ ሁሉ ከኔ ራቁ፣ እግዚአብሔር የለቅሶዬን ቃል ሰምቷልና እግዚአብሔር ልመናዬን ሰማኝ በሚል ቃል ያጠቃልላል። ከእምነት ምልክቶች ውስጥ ልንገልጸው የምንፈልገው ሌላው ነጥብ እኔ መንገድና እውነት ሕይወትም ነኝ በሚለው ቃል መሰረት እውነት በሆነው በእግዚአብሔር ታምናለህ? በእውነት የምታምን ከሆነ ስለ እውነት ትናገራለህ፣ ስለ እርሷስ ትመሰክራለህ? ከእውነት መራቅ ከእግዚአብሔር መራቅ በመሆኑ በሐሰት መመስከር የእምነት መድከም መገለጫ ነው። በተመሳሳይ መንገድ እግዚአብሔር ብርሃን እንደሆነ ካመንክ በብርሃን ታምናለህ። በእርሷስ ትመላለሳለህ ወይስ በጨለማ ትመላለሳለህ? በብርሃን ስታምን እንዴትስ በጨለማ ልትመላለስ ትችላለህ? ጌታ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ አልተናገረምን? በተጨማሪም በዘላለማዊ ሕይወት ካመንክ ለእርሱ የተዘጋጀ መሆን አለብህ። አንድ ሰው ለዚህ እስከተዘጋጀ ድረስ ከዚህ ዓለም ምንም ነገር አይመኝም። መጽሐፍ ቅዱስ ዓለምን መውደድ ለእግዚአብሔር ጥል ነው፣ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም ብሏልና። ስለዚህ ማንም በዓለም ፍቅርና ምኞት የሚመላለስ ራሱን የሚቃወም እንጂ እውነተኛ አማኝ አይደለም። ሥጋህ የእግዚአብሔር ቤተ መቅደስ እንደሆነ ካመንክ ልታፈርሰው ትችላለህን? ሐዋርያው የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል፣ የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ አለ። ዳግመኛም ወይስ ሥጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና የራሳችሁ አይደላችሁም አለ። ስለዚህ ማንም ሥጋውን የሚያፈርስ ሥጋው የእግዚአብሔር ቤተ መቅደስ እንደሆነ የእግዚአብሔር መንፈስ እንደኖረበት አያምንም። የመንፈስ ቅዱስ ቤተ መቅደስ ማደሪያ የሆነችውን ሴት ሥጋ የሚያፈርስ ሰውም እንዲሁ ነው። ከዚህ በኋላ እምነት መላ ሕይወትን ጨምሮ ጥልቅና ሰፊ ጥቅም እንዳለው እናያለን። ስለዚህ ሐዋርያው በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ እንዳለ መከራዎች የአንድ ሰው እምነትን መፈተኛ መንገዶች ናቸው። የአንዳንድ ሰዎች እምነት በመከራዎች ምክንያት ይደክማሉ ወይም ይጠፋልና፣ ሌሎች ሁሉም የስቃይ የጉዳትና የዛቻ አይነቶች ቢደርሱባቸውም ጽኑ ሆነው እንደቀጠሉት ቅዱሳን ሰማዕታት መከራ ቢፈራረቅባቸውም በእምነት ጽኑ ሆነው ይቀጥላሉ። ጥርጣሬዎች የእምነት መፈተኛ ዘዴዎች ናቸው። እግሮቻቸው ወደ ቀይ ባህር በመጨመር የተሻገሩት በሁለቱ አቅጣጫ በዙሪያቸው ውሃና ማዕበል ቢኖርም ሙሉ በሙሉ ጥርጣሬ አልነበረባቸውም። ጠንካራ እምነት እርሱን የሚዋጋውን ጥርጣሬን ድል ያደርገዋል። በአራተኛውና በአምስተኛው ክፍለ ዘመን የተሰራጨውን የመናፍቃን ኃይል ቤተ ክርስቲያን በኃይሏ መቋቋም የቻለችው ለዚህ ነው። ቤተ ክርስቲያን ኑፋቄን አውግዛለች፣ እምነቷ እንዲታወቅም አውጃለች። እምነትን በመጻረር የሚያጠቁንን በውጊያዎች ሁሉ ድል ማድረግ እንችል ዘንድ በእምነታችን እንጸናና በመንፈስ እንድንጠነክር እግዚአብሔር ይጠብቀን። ምዕራፍ 8።
የዋሃት። ይቆየን።